السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى عقيدة أهل السنة والجماعة ዛሬ የምናነሳው ونؤمن እናምናለን፣ بأن لله تعالى ከፍ ላለው አላሁ ስብሓነሁ ወተዓላ እንዳለው፣ وجها ፊት እንዳለው እናምናለን። موصوفا ይህ ፊቱ ደግሞ የተገለጸ የሆነ በምንና በምን? بالجلال በክብር፣ والإكرام በልቅና የተገለጸ የሆነ። ስለዚህ በክብርና በልቅና የተገለጸ ፊት አለው ማለት ነው የኛ ጌታ። ለዚህ ደግሞ ማስረጃው ሱረቱ ራሕማን ላይ كل من عليها فان ويبقى وجه ربك ذو الجلال والإكرام፣ ከፊት ያለው ከኋላ ያለውን በደንብ ያብራራልናል። كل من عليها በዚች በምድር በጀርባዋ ላይ ያለው ነገር በጠቅላላ فان ይጠፋል፣ ويبقى ይቀራል፣ وجه ربك የጌታህ ፊት፣ ذو ማለት ባለቤት የሆነ፣ موصوف አላልንም፣ የተገለጸ የሆነ። በምን የተገለጸ? ذو الجلال በክብር፣ والإكرام እና በልቅና የተገለጸ። ስለዚህ እኛም ونؤمن እኛም እናምናለን። ለምን? أثبته لنفسه አይደለ? ለራሱ አጽድቆታል፣ እኛም እናጸድቀዋለን። ونؤمن እናምናለን፣ بأن لله تعالى ከፍ ላለው አላሁ ስብሓነሁ ወተዓላ እኮ አለው፣ يدين እጆች እኮ አሉት፣ كريمتين የተከበሩና ቸር የሆኑ፣ عظيمتين ታላቅ የሆኑ። ይሄ ሁሉ እስቲንባጥ የተደረገ ነው ከምን? من القرآن والحديث። بل يداه مبسوطتان ይላል አይደል? እዚህ ጋር ማስረጃው ሁልጊዜ አያው የሚጀምርበት ጋር መመለሱ መልእክቱን ሙሉ ያደርግልናል። وقالت اليهود يد الله مغلولة፣ የሁዳዎች እኮ አሉ የአላህ እጆች የታሰሩ ናቸው፣ አላህ ቋጣሪ ነው አሉ። አላህ ምን አለ? غلت أيديهم እጆቻቸው ይታሰሩና አለ። بل يداه ይሄው መጣ። بل አይደለም፣ በእውነቱ እንዲያውም يداه እጆቹ እኮ مبسوطتان የተዘረጉ ናቸው። አላህ ለራሱ እጆችን አጸደቀ አላጸደቀም? مبسوطتان يداه እጆቹ مبسوطتان የተዘረጉ ናቸው። ينفق ይለግሳል። እነሱ ምንን አንስተው ነበረ የአላህ እጆች የታሰሩ ናቸው ያሉት? ዱንያን አስመልክተው ነው አይደለ? እሱ ለፈለገው ይሰጣል፣ ከፈለገው ላይ ይነሳል አይደለ? እሱን አዩና እነሱ በሱ ስራ አሕከም መሆን ፈለጉ፣ ፍርድ መስጠት ፈለጉ። እጆቹ የተቋጠሩ ናቸው አሉ። ከዛ አላህ ምን አላቸው? በል እውነታው እንዲያውም የዳሁ እጆቹ እኮ መብሱጠታኒ የተዘረጉ ናቸው። ዩንፊቁ ይለግሳል፣ ከይፈ የሻ እንደፈለገ ይለግሳል። ሁለተኛ ማስረጃችን ሱረቱ ዙመር ላይ ወማ ቀደሩላህ ሐቀ ቀድሪህ፣ አላሁ ስብሓነሁ ወተዓላን እኮ የሚገባውን የሆነ ማላቅ የሚገባውን የሆነ ክብር እኮ አልሰጡትም። ምን ሲያረጉ? ሙሽሪኮች በሱ ላይ ሲያጋሩ። ለምን? ከዚህ በኋላ የሚመጣውን እሱ እንጂ ማንም ማድረግ ስለማይችል ለሱ አጸደቅን የምንለው ለዛ ነው። እሱ ምንድነው? ወልአርዱ ምድሮች እኮ በጠቅላላ ሰባቱ ምድር ጀሚአን በአጠቃላይ ቀብደቱሁ ጭብጡ ውስጥ ትወድቃለች። የውመል ቂያመቲ የቂያማ ቀን በሱ ጭብጥ ስር ትገባለች። ጭብጥ ማለት ከእጅ ጋር የተያያዘ ነው አይደለም? ነው። ያው መጨረሻ ላይ እንመጣለን አናመሳስል የሚለውን። ወሰማዋቱ ሰማያት ደግሞ ሰባቱ መጥውያቱን ቢየሚኒህ በቀኝ እጁ ተጠቅልለው ይገባሉ። በቃ ቀኝ እጁ ውስጥ ይገባሉ። ልብ በሉ፣ ከዚህ ካለንበት ምድር የመጀመሪያው ሰማይ ድረስ 500 ዓመት እንደሚወስድ፣ አንዱ የመጀመሪያ ሰማይ የሚባለው ውፍረቱ ደግሞ ራሱ 500 ዓመት እንደሆነ፣ እያንዳንዳቸው ሰማይ እርስ በእርስ 500 ዓመት፣ ውፍረታቸው 500 ዓመት፣ ይሄንን ሁሉ በአጠቃላይ በአላህ ቀኝ እጅ ስር የውመል ቂያማ ይወድቃል። ምድሮችንም እንደዚሁ ምን ውስጥ ያስገባቸዋል? ጭብጦች ውስጥ ያስገባቸዋል። አላህ ምን አለ ቀጠለና ሱብሓነሁ ወተዓላ፣ ሱብሓነሁ ጥራቻ ይገባው፣ ወተዓላ የላቀው ከፍ ያለ የሆነው፣ አማ ዩሽሪኩን እነሱም ያጋሩበት የሆነው። እንዴት ያጋሩበታል? እሱ ምን አይደለምና ሊጋራበት አይገባም። የዚህ ሁሉ ባለቤት ማን ነው? ብቸኛው ተመላኪ እሱ ነው። ወደ ትምህርታችሁ ተመለሱ። ልጅ ስራው ነው አይደለም? በዚህ ዘመን በሶሃባዎችም ዘመን ልጅ መስጂድ መረበሽ ወደዛ ወደዚህ ማለት ስራው ነው አይደለም? ነው አይደለም?
ነቢዩን ሰለላሁ ዐለይሂ ወሰለም እኮ ከኹጥባ እኮ አስወርደዋል እነ ሐሰንና እነ ሁሴን። ተጀመረ። ይሄ ልጅ ትከተሉታላችሁ በአይናችሁ፣ አይዟችሁ፣ ስልካችሁን አያነሳም። ኸይር። ስለዚህ ለአላህ እጆች አሉት። አንድ ማስረጃ እንጨምር እዚህ ጋር ያልተጠቀሰ፣ እሱ ምንድን ነው? አላሁ ስብሓነሁ ወተዓላ ኢብሊስን ለአደም ስገድለት ካለው በኋላ ኢብሊስ እምቢ አለ አይደል? አላህ ምን አለው? ما منعك ምን ከለከለ? أن تسجد ከመስገድ لما خلقت بيدي በሁለት እጆቼ ከፈጠርኩት አደም ለሱ ከመስገድ ምን ከለከለህ ይለዋል። ስለዚህ ለአላህ እጆች አሉት። ኸይር። ونؤمن እናምናለን بأن لله تعالى ላቅ ላለው ከፍ ላለው አላሁ ስብሓነሁ ወተዓላ عينين አይኖች አሉት፣ اثنتين ሁለት አይኖች አሉት፣ حقيقتين የእውነት የሆኑ አይኖች አሉት። አሻኢራ እና አህባሽ መጃዝ ነው ኪነ ጥበባዊ አነጋገር ነው እንጂ ሐቂቃ አይደሉም ይላሉ። ሐቂቃ ነው። አላሁ ስብሓነሁ ወተዓላ ቁርአንን ያወረደው ሸሪዓን ያወረደው በምን ቋንቋ ነው? በአረብኛ። አንድ አረብኛ የሚለውን አይደለም የፈለግንበት። ስለ አረብኛው ደግሞ ሲናገር አላህ ምን አለ? ቢሊሳኒን አረቢይን ሙቢን፣ ግልጽ በሆነ አረብኛ ነው ያስቀመጠው። ከላይ ነኝ ሲል ከላይ ነህ ነው የምንለው እንጂ እንደ አማርኛ ሰምና ቅኔ የሚባል ነገር አለ በአማርኛ። ትምህርት ቤትም ከተማራችሁ ታውቁታላችሁ። ለምሳሌ ይማርልኝ ብዬ ዋሸራ ሰድጄ ቀለም ገባው አሉኝ እሳት ሆነ ልጄ አለ። ይሄን የአማራ ልጅ እንኳን ብትሆን አታውቀውም። ከሌላ ዘር ተወልዳችሁ ካልተማራችሁት ሰምና ወርቅ ቅኔ እስቲ ቆይ ምንድን ነው የተፈለገበት ብለ ተጨንቀ አይንህን ጨፍነ ቃሉን ይሄ ምን ለማለት ነው፣ እንዲህ ሲባል እንዲህ ነው፣ ይሄን ከዚህ ጋር ሳያይዘው ይሄ ምን ይባላል? ሰምና ቅኔ ይባላል። አላህ ግን እኛን የሚፈልገው ጀነት ሊያስገባን ነው ወይስ አይደለም? ስለዚህ ነገሩን ግልጽ አደረገው። ስለ ራሱ ሲናገር ምን አለ? ቁል ሁወ አላሁ አሐድ። ግልጽ ነው አይደለም? አላሁ ሶመድ اعبدوا الله ولا تشركوا به شيئا። ልክ እንደዚህ ማለት ነው። ልክ እንደዚህ ምን እናያለን? በሸሪዓችን ሰምና ወርቅ የሚባል ነገር የለም። በግልጽ አረብኛ ነው የወረደው። አላህ ሁለት እጆች እንዳሉት፣ በልቅናና በክብር የተገለጸ ፊት እንዳለው፣ ሁለት አይኖች እንዳሉት፣ እንደሚሰማ እንደሚያይ፣ ከፍጡራን ሁሉ በላይ መሆኑን፣ የሌሊቱ የመጨረሻ ክፍል ሲደርስ እንደሚወርድ ግልጽ በሆነ ሁለት ትርጉም ሊሰጥ በማይችል አረብኛ ነው የወረደው። ሁለት ትርጉም የሚለውን ያዝልኝ። አህባሾች እኮ የሚሉት ምንድን ነው? ኢስተዋ ማለት 15 ትርጉም አለው ይለዋል። አብደላህ ሐረሪ ሀበሻው ነው 15 ትርጉም እንዳለው የሚያውቀው። ነቢዩ ሰለላሁ ዐለይሂ ወሰለምና ሙሉ አረብ ሶሃባዎች አንድ ትርጉም እንዳለው አውቀው ነው አይደለም ያሳለፉት። ስለዚህ አሁን የነገርኳችሁን ቃል እስቲ አማርኛውን እስቲ እናውራው። ይማርልኝ ብዬ ማለት ትምህርት ልታስተምር ፈልጋ ሴትየዋ ዋሸራ ሰድጄ ማለት ዋሸራ የሚባል ቦታ ልኬ ማለት ነው። ሰድጄ ማለት ልኬ ማለት ነው። ቀለም ገባው አሉኝ እሳት ሆነ ልጄ ማለት ሽጉጥ አቀባብለው ያኔ በቀይ ሽብር ዘመን ነው ይሄ እድገት በህብረት ምናምን የሚሉት ነገር ነበረ። ለማስተማር የተማሩ ሰዎች ወይም ያልተማሩ ሰዎች ወደ ገጠር ሄደው ገበሬው እናነቃለን ፊውዳል ስርዓት ምናምን በሚባልበት ዘመን የተገጠመ ግጥም ነው። ያን ዘመን ብዙ ወጣት ረግፎ የለ። እናትየዋ ምን አለች? ይማርልኝ ብዬ ዋሸራ ሰድጄ አለች። ቀለም ገባው አሉኝ እሳት ሆነ ልጄ። ቀለም ማለት ትምህርት ማለት ነው አይደል? ዟሂሩን ላየው ሰው የሚመስለው ምንድነው? እውቀት ገባው እኮ ልጄ፣ የኔ ልጅ እሳት ሆነ ጎበዝ ሆነ ነው አይደል የሚመስለው? ቀለም ማለት ሁለተኛ ትርጉሙ ጥይት ማለት ነው አይደለም? ጥይት መታው አሉ እሳት ሆነ ልጄ ድብና አለልኝ ማለት ነው። በሸሪዓችን እንዲህ አይነት ነገር የለም። መልእክቱ ግልጽ ነው። ስለዚህ ይሄ ሰም ወርቅ ቅኔ እንዲህ የሚባሉ ዑለማ እኮ ይሄን ያህል ትርጉም አለው ብለዋል። እና ምን መሰላችሁ እንዲህ ካልን እኮ እናመሳስል ማን አመሳስላለ? ቅርብ ቀን አንድ አህባሽ ሰው ጋር ተገናኘው። በስነ ስርዓት የአህባሽ doctrine ገብቶት አይደለም። እነሱ ጋር ግን 10 ዓመት ያህል ተምሯል። ከዛ ጠየቅኩት። ስለ ኢስተዋ አወራን፣ አላህ ከአርሽ በላይ ስለመሆኑ። ኡስታዜ እኮ ያስተማረኝ አለኝ ከአርሽ በላይ ነው ካልክ ከፍጡራን ጋር ታመሳስለዋለህ አለኝ አለ። እኔው ራሴ ግን ያኔ ጠይቄው ነበር አለ። በደንብ ያዙልኝ፣ አልጨመርኩም አልቀነስኩም። አህባሾች ጋር ወደ 10 ዓመት ከተማረ ሰው ነው አድርጌ ለእናንተ ያቀበልኩት። ግን እኔ እኮ አልኩት አለ ለኡስታዙ ለራሱ፣ እኔ ግን አሁን ከሰማይ በላይ ነው ብል ሳላመሳስል ነው ስለዋለ። አየ ተማሪው እንኳን ሳያመሳስል ሲሆን ምን አለው ኡስታዝ ተብየው፣ አንተ ባታመሳስልም እነሱ ያመሳስላሉ አለው። እኛን እኮ አልተረዳችሁኝ? የራሱን ደረሳ አንተ ባታመሳስል እንኳን እነሱ ግን እነዚህ ወሃቢዮች ያመሳስላሉ አሉ። እኛ ሆድ ውስጥ እንዳለ ምን አሳወቃቸው? ተውት። አይደለም ሸሪዓን መቅራት ጀምረን ከልጅነታችን ጌታችን ሲባል አንድ ቀን ፍጡር ይመስላል ብለን እንደው በልጅ ጭንቅላት አስበን እናውቃለን? የሚታሰብ ነገር እኮ አይደለም። እኛንም ሊመስል አይችልም። እንዲሁ ከፍጡራን ሁሉ በላይ ከሰባት ሰማይ በላይ ነው አይደል? ስለዚህ ሸሪዓችንን በደንብ ልንማር ልናሰራጭ ከምንም በላይ ወላሂ የሱና ሰዎች እንቅልፋቸውን እያንኮራፉ ተኝተዋል። በቀንም በሌሊትም ተኝተዋል። ወላሂ አህባሾችን ስታዩቸው፣ የጥመት ሰዎችን ስታዩቸው social media ላይ አንዲት ነገር ለምን አትለቀቅም? ፖለቲከኞችን ይዋቸው፣ ሁሉም በዘሩ ዘሩን ያገዘ እየመሰለው share ይባላል። አሁንማ share ማለትም ትተዋል። ይገባል በቃ ኸይር ነው ወይ ሸር ነው ወይ አላህ ዘንድ ያስጠይቀኛል ወይ አይሉም ፖለቲከኞቹ። Share በቃ እነሱ እንኳን እየታገሉ ያለው في سبيل الطاغوت ከልባቸው በላይ የተውሂድ ሰዎች ሶሃባዎቹ ከለፉት በላይ ለጥመት እየለፉ ነው። በዚህ ዘመን እኛ አንቀላፍተናል። ቀላል ነሽር ያደርጉታል እንዴ ጥመቱን? አንዲት ጥመት አትለቀቅም። በአዳር ለሚሊዮኖች ደርሳ ታያታል። አንዲት ሐቅ አትለቀቅም ከሱኒዮቹ። Link ኡ አልሰራ አለ እኮ ይባላል። شوف link ኡ አልሰራ ግፍ ነው አይደለም? አትተኙ። ባጢል በአደባባይ ከፍ ብላ ከተውለበለበች ከዛ እውነት ሆና ትቀራለች። ከዛ ምን ይባላል? አዲስ ነገር ይዘህ የመጣው አንተ ነህ ትባላል። አዲስ ነገር ይዘው መጥተው ሲያበቁ። ስለዚህ ለጌታችን ሁለት እውነተኛ የሆኑ አይኖች አሉት። لقوله تعالى ለዚህም ማስረጃችን ከቁርአን ነው። ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ واصنع الفلك ነቢይላህ ኑሕን عليه السلام መርከቧንም ገንባ አላቸው። واصنع الفلك بأعيننا በእኛ እይታ ስር ስትሆን መርከቧን ገንባ አላቸው። ስለዚህ አላሁ سبحانه وتعالى ይመለከታል ማለት ነው። ووحينا የእኛንም መለኮታዊ ራእይ ይዘህ እና በእኛ እይታ ስር ስትሆን መርከቧን ምን አድርጋት ገንባት። ስለዚህ ማስረጃችን የትኛው ነው? بأعيننا በእይታዎቻችን ስር የሚለው የሚያየው ማን ነው? መመልከቻ ያለው ነው አይደለ? ኸይር። وقال النبي صلى الله عليه وسلم ነቢዩ صلى الله عليه وسلم ደግሞ አሉ። እስካሁን ሁለት አንድ የቁርአን ማስረጃ አየን። አሁን ደግሞ ከሐዲት ልንመጣ ነው። حجابه نور የአላሁ سبحانه وتعالى መጋረጃው እኮ ብርሃን ነው አሉ። በሌላ ሪዋያ نار እሳት ነው አሉ። لو كشفه ይሄንን መጋረጃውን ቢገልጸው እኮ لأحرقت ታቃጥላለች እኮ سبحات وجهه የፊቱ ነጸብራቅ የፊቱ ብርሃን እኮ ታቃጥላለች። ما انتهى إليه بصره እይታው የደረሰችበትን ነገር በጠቅላላ እኮ ከፍጡር ምን ያደርጋል? ያቃጥላል። ከዚህ ምን ትረዳላችሁ? የትኛው ነው ማስረጃችን? ما انتهى إليه بصره እይታው ያያል ማለት ነው ጌታችን። وأجمع ተስማምተዋል እኮ أهل السنة የሱና ባልተቤቶች على መሆኑን أن العينين አይኖቹ እኮ የአላህ اثنتان ሁለት መሆናቸውን ويؤيده ይህንን እኮ የያዙትን አቋም ደግሞ ያጠናክርላቸዋል። ምን ያጠናክርላቸዋል? قول النبي صلى الله عليه وسلم የነቢዩ صلى الله عليه وسلم ንግግር ያጠናክርላቸዋል። في الدجال ደጃልን አስመልክቶ ደጃል ሲመጣ ምን ብሎ ነው የሚመጣው አሉ ነቢዩ صلى الله عليه وسلم። ምን ብሎ ነው የሚመጣው? ጌታ ነኝ ብሎ ነው የሚመጣው። ማወዳደሪያችን እኮ ይሄ ነው። ጌታ ነኝ ብሎ መጣ። ምን አሉ የአላህ መልእክተኛ? إنه أعور ይሄ ጌታ ነኝ ብሎ የሚሞግተው ደጃል እኮ አንድ አይና ነው፣ አንድ አይን ብቻ ነው ያለው። እሺ وإن ربكم የእናንተ ጌታ ግን ጌታ ነኝ አይደል ያለው? ይሄ ደጃል ጌታ ነኝ ባዩ ባለ አንድ አይን ነው። وإن ربكم የእናንተ ጌታ ግን ليس بأعور የታወረ እኮ አይደለም ባለ ሁለት አይን ነው። ይሄው ያስረግጥላቸዋል። ኸይር ونؤمن እናምናለን بأن الله تعالى ከፍ ያለው አላሁ سبحانه وتعالى لا تدركه الأبصار እይታዎች እኮ እሱን አይደርሱትም። በተለይ እዚች ምድር ላይ እያለ አላህን ማንም ሊመለከተው አይችልም። حتى ነቢዩ صلى الله عليه وسلم ليلة الإسراء والمعراج ሰባት ሰማይ አቋርጠው ሲድረተል ሙንተሃን አልፈው ጌታችን ጋር ሄደው ሰላት ተቀብለው ሲመጡ አናገራቸው እዛ ቦታ ላይ እንጂ የሚባለው እሱን አላዩትም። وهو እሱ አላህ ግን يدرك الأبصار እይታዎችን በጠቅላላ ይቆጣጠራል፣ ይደርስባቸዋል። እሱ ግን ያገኛቸዋል። وهو እሱ አላህ እኮ አልለጢፍ አዛኝ እኮ ነው። አልኸቢር ውስጥ አዋቂ እኮ ነው። ወኑእሚኑ እናምናለን፣ ቢአነ ልሙእሚኒን አማኞች እኮ የረውነ ረበሁም ጌታቸውን እኮ ያዩታል። የውመ አልቅያመቲ የቅያማ ቀን ያዩታል። በምድር ላይ አይታይም፣ ወላኪን አኼራ ላይ እንዲያውም ትልቁ የጀነት ጸጋ ወለደይና መዚድ የሚለውን እና አብደላህ ብን አባስ ሲፈስሩ ምን አሉ? እኛ ዘንድ ጭማሪ አለ ያለው የሰው ልጆች ጀነት ውስጥ ገብተው ታላቁ ጸጋቸው ታላቁ ጭማሪ ያላህን ፊት ማየት ነው። ውጁሁን ፊቶች እኮ የውመኢዚን ያን ቀን ናዲረቱን ያበራሉ። የነማን ፊቶች? የአማኞች ፊቶች። ኢላ ረቢሃ ወደ ጌታዋ እኮ ናዲረቱን ተመልካች ደግሞ ትሆናለች። ጌታችንን ማየት ይቻላል። ያን ቀን አማኞች ያዩታል፣ ከሃዲያን አያዩትም ይባላል። ወይም አንድ ጊዜ ብቻ ነው የሚያዩት ይባላል። ምን እንዲሆንባቸው? ቁጭት እንዲሆንባቸው። ተዉት አላህን አለማየት። ጀሃነም ውስጥ ገብተው ምን ይላሉ? የጀነት ሰዎችን አላህ ከረዘቃችሁ ከጀነት ምግብ እስቲ ምን ስጡን ይላሉ? ምግብ ስጡን ይላሉ። ምክንያቱም እነሱ መግልና እዥ ስለሆነ ምግባቸው። የጀነት ሰዎች ደግሞ ምን ይሏቸዋል? ኢነላሃ ሐረመሁማ አለል ካፊሪን፣ በከሃዲያን ላይ እኮ እርም አድርጓታል። ለአንድ ቀን እንኳን ዋናውን የጀነት ምግብ ሊያገኙ ትራፊ እንኳን ቢኖር ከጀነት ሰዎች ያን ትራፊ አያገኙትም። ከአደጋዎች ሁሉ በላይ አደጋ ግን የጌታን ፊት አለማየት። ምክንያቱም እዚህ ምድር ላይ ዩእሚኑነ ቢልገይብ በሩቅ ሚስጥር አምነው ነው አይደለ ጌታቸው የሚገዙት። አሁን ትልቁ ምኞትህ ምንድን ነው ሲባል ነቢዩን ከማየት በላይ በቁጥር አንድ የሚያጓጓ ምንድን ነው? ማን ነው ይሄ ጌታችን? ሌት ተቀን ስንሰግድለት የነበረው፣ ሲያዝንልን የነበረው፣ አለ የሚባል ጸጋዎቹን ያጠቃቀመን፣ የእሱም ፊትማ ያሳየን። اللهم إنا نسألك رضاك والجنة يا رب፣ ያንተ ውዴታህን ወደ አንተ ቅርብ መሆን ያንተን ፊት ማየት፣ ከዛስ የነቢዩ ጎረቤት ደግሞ አድርገን ብለን ሁለተኛ እንለምናለን። ደረጃ አለው ለሁሉ። ውዴታ ላይ ሲመጣ ነቢዩን አትወድም ወይ እያሉ ከአላህ በላይ የነቢዩ ሰለላሁ ዐለይሂ ወሰለምን ስም የሚጠሩ ሰዎች ነቢዩን በትክክል አላወቋቸው። ምክንያቱም ውዴታ አከፋፈሉን እየው። አንደኛ በቁጥር አንድነት አላህ ለዛቱ ሲባል ይወደዳል። እንደ አላህ ተደርጎም የሚወደድ የለም። አላህ ለዛቱ ሲባል ይወደዳል። አንድ በሉ። ሁለተኛ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ጅብሪልን፣ ሚካኢልን፣ አማኞችን በጠቅላላ ደግሞ ለሱ ስንል እንወዳቸዋል። ለሱ ስንል ገብቷቸዋል። ስለዚህ አላህን ቦታው ላይ እናስቀምጠው። ሁሉ ነገር ከአላህ በታች ነው የሚመጣው። ነቢዩን ለአላህ ስንል ነው የምንወዳቸው። ጅብሪልን ለአላህ ስንል ነው የምንወደው። በቁጥር አንድነት ግን የእሱ ስም ነው ከማንም በላይ ሊወሳ ልንጓጓ የሚገባው ልንከጅል የሚገባው አላህም ብቻ ነው። ወኑእሚኑ እናምናለን ቢአን አላህ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ ላ መቲለ ለሁ ለሱ እኮ ቢጤ የለውም። ሊከማሊ ሲፋቲሂ መገለጫዎቹ ሙሉ ስለሆኑ ማስረጃውም ለይሰ ከሚትሊሂ ሸይኡን እሱን እኮ የሚመስለው አንድም ነገር የለም። ይሄ ምን ማድረጊያ ነው? አላህን ከማመሳሰል ውድቅ ማድረጊያ ነው። አላለቀም አንቀጹ። ወሁወ ማለት አላህ ማለት ነው። እሱ አላህ ግን አሰሚዕ ሰሚ ነው። አልበሲር ተመልካች ነው። አልዓሊም አዋቂ ነው። አልሐኪም ጥበበኛ ነው። አልዓዚዝ አሸናፊ ነው። አልረሒም ሩህሩህ ነው። አተዋብ ተውበት ተቀባይ ነው። አልገፉር መሐሪ ነው እያልክ ስሞቹ በጠቅላላ ይጸድቃሉ፣ መገለጫዎቹ ይጸድቃሉ። ምን አድርገህ ከፊት ያለውን ማስረጃ ይዘህ ለይሰ ከሚትሊሂ ሸይኡን እሱን አንድም አምሳያ የለውም። እቺኑ አንቀጽ በሌላ ምሳሌ አንድ እንምጣባት። ወሁወ እሱ አላህ እኮ አሰሚኡል በሲር አለ አይደል? ሰሚና ተመልካች ነው አለ። እሺ ወካነ ልኢንሳኑ ሰሚዐም በሲራ የሰው ልጅም እኮ አለ አላህ ሰሚም ነው ተመልካችም ነው አለ። የትኛውን ውድቅ እናደርግ? የሰው ልጅ ውድቅ እናደርግ ወይስ የአላህን ውድቅ እናደርግ? አህባሾቹ እኮ ይህንን የተቸገሩት። የሰው ልጅ መስሚያ አለው። አዎ፣ ምን አይነት መስሚያ? ሁሉን ነገር መስማት ማይችልበት፣ ከሩቅ ያለን ነገር መስማት ማይችልበት። ተወው እሱን። እዚህ ውስጥ ሶስት ልጆቹ በእኩል ሰዓት ቢያወሩ እስቲ ዝም በሉ አንተኛው ጨርስ የሚልበት ነው አይደለም? ስለዚህ መስሚያ ሰጥቷቸዋል። ሙሉ ያልሆነ መስሚያ ከጌታችን ተሰጥቶናል። መመልከቻ ሰጥቶናል። ሙሉ ያልሆነ መመልከቻ ቢጨልም ግራ የሚገባን ሲያመን ጭልም የሚል ከእድሜያችን እድሜያችን እየጨመረ ሲሄድ ራሱ የእይታው መጠን እየቀነሰ እየደከመ የሚሄድ፣ የጌታችን የአላሁ ስብሓነሁ ወተዓላስ እይታ በቀንም በጨለማም እንዲያውም ውስጥ ተመልካች ነው ቶ የላዩን። ስለዚህ ለጌታችን እናጸድቃለን ምን? መስማትን መመልከትን፣ ለፍጡራንም እናጸድቃለን መስማትን መመልከትን። ምን አድርገን? የፍጡራኖቹ የጌታችንን ይመስላል ሳንል። አራት ነጥብ። ቀላል መንገድ፣ የአህለ ሱናዎች መንገድ፣ ፍልስፍና የለም። ምን ሊሆን ይችላል? ይሄኛውን ሁለተኛ ትርጉም እንስጠው፣ ሶስተኛ ትርጉምም እኮ አለው፣ 14ኛ ትርጉምም እኮ አለው። እዚህ ቦታ ላይ ይሄን እንምረጥ አንልም። የመጣችዋን ኢማሙ አህመድ እንዳሉት አሙሩሃ ከማ ጃአት፣ እንደመጣችው አሳልፏት፣ እንደመጣሁት አሳለፍናቸው። ወኑእሚኑ እናምናለን ቢአነሁ እሱ አላህ መሆኑን ላ ተእኹዙሁ አትይዘውም ሲነቱን ማንጎላጀት ወላ ነውሙን እንቅልፍም እኮ አትይዘውም። ይህንን ስንል ምንን ለማስያዝ ነው? ተጨማሪ ማብራሪያ መጣ። ሊከማሊ ሐያቲሂ ህይወቱ ሙሉእ ስለሆነች። የኛ ህይወት ደካማንን አይደለንም። ቀን እንሰራለን፣ ከዛስ አንዳንድ ጊዜ እስከ ማታም አንጠብቅ፣ ሆዳችን ይሞላል። ምሳ ሰዓት ላይ እናፋሽካለን። እስቲ አምጡልኝ ቡና፣ እስቲ አምጡልኝ ቡና በሻይ፣ ኧረ አምጡልኝ ሊደፋኝ ነው። ከየት የመጣ ነው? አናሱ ዱዓፋ የሰው ልጆች ደካማ ስለሆኑ፣ ፍጡራኖች በጠቅላላ ደካማ ስለሆኑ አይደል? የእሱን ግን ስናይ ላ ተእኹዙሁ አትይዘውም እኮ ምን ከመሆኑ ጋር ኩለ የውሚን ሁወ ፊ ሸእን፣ እሱ እኮ በየቀኑ ስራ ላይ ነው። ሌሊት ነው የለ ቀን ነው የለ፣ ፍጡሮቹን በጠቅላላ ሰማይ እንዳትወድቅ ምድር እንዳትራመድ እንዳትርበደብ ይሄን ሁሉ የሚጠብቀው ማን? አላህ ባይጠብቀው ኖሮ አለ ሰማይን አስመልክቶ ይሰባበሩ ነበር አልነበረም? ቀናቸው ሲደርስም ይሰራቸውን ይሰራቸዋል። ይሄን ሁሉ እየሰራ ለደቂቃ ለሰከንድ አይደክመውም። እሺ የተሰራውን ነገር መጠበቅስ አያደክምም ልትለኝ ነው? ሙሉ እኮ ስለሆነ ነው። መጀመሪያ መስራቱን ውሰድልኝ። ለራሱ ጥበብ ሰባት ሰማይ ሰባት ምድርን በውስጡ ያለውን በ6 ቀን ውስጥ ፈጠረ። ምን አለ? ወማ መሰና ሚን ልጉብ አለ። ድካም የምትባል አላገኘችንም አለ። አደለም የፈጠረውን ነገር በየቀኑ ማስተዳደር ቀርቶ። ስለዚህ ሀያቱ የሱ ህይወት ሙሉ ስለሆነ ወቀዩምየቲሂ የሱ ደግሞ ለፍጡሮቹ መቆሙ በራሱ የቆመ ሆኖ በራሱ የተብቃቃ ሆኖ ፍጡራኑን ለማብቃቃት በብቸኝነት መቆሙ ደግሞ ምን አደረገው? ላ ተእኹዙሁ አትይዘውም እኮ ሲነቱን ማንጎላጀት ወላ ነውሙን እንቅልፍም እኮ አትይዘውም። ወኑእሚኑ እናምናለን ቢአነሁ እሱ አላህ ላ የዝሊሙ በፍጹም እኮ አይበድልም አሐደን አንድንም አካል ሊከማሊ አድሊሂ ፍትሃዊነቱ ሙሉእ ስለሆነ ማንንም አይበድልም። ቢአነሁ እሱ አላህ እኮ ለይሰ ቢጋፊሊን በፍጹም እኮ የሚዘነጋ ደግሞ አይደለም። አን አዕማሊ ዒባዲሂ የባሪያዎቹን ስራ እኮ በፍጹም የሚዘነጋ አይደለም። ሊከማሊ ሪቃቢሂ ተቆጣጣሪነቱ ሙሉ ስለሆነ ወኢሓጠቲሂ ሁሉን ነገር ደግሞ አካታች ስለሆነና ተመልካች ስለሆነ በፍጹም የሚረሳ አይደለም። ረስቶ ሳይሆን ሚምረውን እየማረ ነው። አንዲት ነገር አይደለም ተፈጽማ በውስጥ ያለችዋ በደም ስር የምትስረከረከዋን በጠቅላላ ጠንቅቆ የሚያውቅ ነው። ወኑእሚኑ እናምናለን ቢአነሁ እሱ አላህ እኮ ላ ዩዕጂዙሁ ምንም ነገር እኮ አያቅተውም። ሸይኡን አንዲትም ነገር እኮ ለአላህ አታቅተውም። ፊ ሰማዋቲ በሰማያት ወላ ፊል አርዲ በምድሮችም ሊከማሊ ዕልሚሂ እውቀቱ ሙሉ ስለሆነ ወቁድረቲሂ ችሎታውም ደግሞ ወሁወ አላ ኩሊ ሸይእን ቀዲር ሁሉን ነገር በማድረግ ላይ ቻይ ነውና እሱን ምንም የምታቅተው ነገር የለችም። ኢነማ አምሩሁ ነገሩ ትዕዛዙ እኮ የአላህ ማለት ነው። ኢዛ አራደ ሸይአን አንዲትን ነገር በፈለገ ጊዜ ኢራዳው እዚህ ጋር መጣች። ባለፈው ሳምንት ስለ ኢራዳ አይተናል አይደል? ኢዛ አራደ ሸይአን አንዲትን ነገር በፈለገ ጊዜ አየቁለ ለሁ ይለዋል እኮ ለዛ ለተፈለገው ነገር ኩን ሁን ይለዋል። ፈየኩን ይሆናል። እዚህ ጋር አንዲት ነጥብ ማንሳት እፈልጋለሁ ዳዕዋ ለሚያደርጉ ሰዎች። እሱም ምንድን ነው? ሲደጋገም ይታያል። በተለይ ኹጥባ ላይ አምሩሁ በይነል ካፊ ወኑን። ይሄኔ አንድ ሰው ይሆናል የተናገረው። አላዋቂ ሳሚ ንፍጥ ይለቀልቃል ይላል አማራ።
መሳመም እውቀት አለው። አልተረዳችሁ? ልጅ አላልኩም። ሌላ ነገር መሳመም ምን ይፈልጋል? እውቀት ይፈልጋል። አላዋቂ ሳሚ ንፍጥ ይለቀልቃል ይባላል። ምን እያደረጉ ነው እነዚህ ሰዎች? ቃላቸውን ስማው። በይነል ካፊ ወኑን ማለት ኩን የሚለው ቃል በካፍና በኑን ነው አይደል የተመሰረተው? አላህ አንድ ነገር ከፈለገ እኮ በካፍና በኑን መሃል ነው። ውሸት። አላህ ምንድን ነው ያለው? ኢዛ ቀዳ አምረን አን የቁለ ለሁ ኩን። መጀመሪያ የሚሆነው ምንድን ነው? ሁን ይለዋል እንጂ በሃና በኑን መሃል ወይም ወደ አማርኛ ስትወስደው ሁ ን በሚሉት ፊደል መሃል የሚባል ነገር የለም። አልተረዳችሁ? ሁን ይለዋል ይሆናል ብቻ ነው የሚባለው። ይሄ አጓጉል ዝም ብሎ መሃል ላይ ጠብ ለማድረግ እየተባለ ከባድ ስህተት ነው። አሁን ተመልከት። በክፋት አንወስድባቸው፣ ያሳመሩ መስሏቸውን። ሸሪዓ ሲሆን የመጣውን አምጥተህ መሰካት ነው ካንተ የሚጠበቀው እንጂ በካፍና በኑን መሃል አላህ ካፍ አለ። ለምሳሌ ሱረቱ መርየም ላይ ካፍ፣ ከዛስ ያውም እኮ ካፍ ሃ ያ አይን ሷድ ሙሉ ራሱ ትርጉሙን አላህ ብቻ ነው የሚያውቀው ነው አይደል የምንለው? ካፍ አልክ ለምሳሌ አላህ ካፍ አለ። እሺ ከዛ ምን ተፈጠረ? ካፍ በማለቱ አላህ ምንም አልተፈጠረም። ኑንን ጨምሮ ግን ኩን ሲለው ምን ይሆናል? ይሆናል። ስለዚህ እንዲህ አይነት የቃላት አጠቃቀሞቻችንን ስነ ስርዓት እናድርግ እያልኩ ነው ለማስታወሻ። እሺ ወቢአነሁ እርሱ አላህ እኮ ላ የልሐቁሁ ተዓብ ድካም የምትባል እኮ በፍጹም አታገኘውም። ወላ ዒያኡን መታከት መሳን አለመቻል እኮ በፍጹም አታገኘውም። ሊከማሊ ቁወቲሂ ኃይሉ ሙሉ ስለሆነ። አላህ ምን አለ? ወለቀድ ኸለቅና በእርግጥ እኮ ፈጠርን፣ አሰማዋቲ ወልአርድ ሰማያትና ምድርን እኮ ፈጠርን፣ ወማ በይነሁማ በመካከላቸው ያለውንም እኮ ፈጠርን፣ ፊ ሲተቲ አያሚን በስድስት ቀኖች ውስጥ፣ ወማ መሰና አላገኘችንም እኮ ሚን ልጉቢን ድካም የምትባል አላገኘችንም አሉ። እዚሁ አንድ ሌላ ነጥብ ደግሞ ልጨምር። አገራችን ላይ ብዙ ሰዎች ወደ ፖለቲካ ሲጠጉ ፖለቲካ ማለት የቆሻሻዎች መንደር ነው። ለምን? እውነት ስለሌለ። ፖለቲከኛ ሆነው የእውነት ሰው ከሆኑ እውነተኝነት ሁሉ ጉዳይ ላይ ሊኖር ይገባል አይገባም? የሆነ ቦታ ችግር ሲፈጠር ለዘርህና አንተ ለምታራምደው ፖለቲካ እየፈጠርክ ብቻ አይደለም መደገፍም መቃወምም ያለብን። እውነተኝነት ሁሉ ነገር ላይ ነው አይደለም ሊሆን የሚገባው። ከዛ ምን ይላሉ? ከሌሎች ሃይማኖቶች ጋር ሲገናኙ ሙስሊም ሆነው ሙስሊሞቹ ክርስቲያኖቹ ምን ይላሉ? አንድ ህዝብ ሆነን እኮ በዚህ መተን ምናምን ሲሉ ሌላውም ደግሞ ይነሳል፣ ቢላዋ እኮ ነው የሚለየን ምናምን ይላሉ። አይቆዩ። እንዲህ አይነት አባባል ከመተኮስ በፊት ተጠንቀቅ። ከሰባት ሰማይ የሚከሰክስህ ንግግር ይሆናል የምትናገረው። ጌታችን አንድ ነው ይላሉ። ጌታችን አንድ ነው እንዴ? አይደለም። ሹፉ፣ ክርስቲያኖች የሚያመልኩት ጌታና እኛ የምናመልከው ጌታ አንድ አይደለም። ፕሮቴስታንቶች የሚያመልኩት ጌታና ኦርቶዶክሶች የሚያመልኩት ጌታ እንኳን አንድ አይደለም። ተውት። እኛ ሙስሊሞች የምናመልከው ጌታና ክርስቲያኖች የሚያመልኩት ጌታ። እቺ አንቀጽ ብቻ እስቲ ትዳኘን። ብዙ መዳኛዎች አሉ። እቺ ዳኛ ሆና ትግባ እስቲ በመካከሉ። ምሳሌ ይሁዳ የሚባሉት ምን ይላሉ? በዚች አንቀጽ ግማሿ ድረስ ይስማማሉ። አዎ ፈጣሪ በ6 ቀን ውስጥ ሰባት ሰማይ ሰባት ምድር በውስጡ ያለውን ሁሉ ፈጠረና ሰባተኛው ቀን ላይ አረፈ ይላሉ። ሰንበት ሚሉት ለይሁዳዎች መቼ ነው? ቅዳሜ ቀን ነው። ቅዳሜ ቀን ቢሞቱ ስራ አይሰሩ። አንድ በል። አገራችንም ላይ አሁን አሁን እንጂ ኦርቶዶክሶቹ ወጣቶቻቸው ምናምን መስራት ስራ ምናምን የሚሰሩበት በእሁድ ቀን ልብስ አያጥቡ፣ በእሁድ ቀን ሱቅ አይከፍቱም። ለምን ስትላቸው ልክ ይሁዳዎቹ እንደሚሉት ምን ይላሉ? ፈጣሪ እኮ እግዚአብሔር በ6 ቀን ውስጥ ሰባት ሰማይ ሰባት ምድርን ፈጠረና በሰባተኛው ቀን አረፈ። እሱም ሰንበት እሁድ ነው፣ በሰንበት አንሰራም ይላሉ። ሹፍ፣ በዚህ እንኳን ተለያየን አልተለያየንም ወንድሞቼ፣ እኛ ጌታ የምንለው እንደማይደክመው ነገረን። አዎ አይደክምህም አንተ አለው። እነሱ ደግሞ ምን አሉ? አረፍ ካሉት እንዲያውም ይባላል በጀርባው ተኛ ምናምን ሁሉ ይላሉ እነሱ። ሹፍ፣ ደክሞት ማለት ነው የነሱ። የኛ ጌታ ግን ለቅጽበት ታክል ያህል ሙሳ ጠይቀውታል አላህን። አላህ ሆይ ስለ እንቅልፍ ሲጠይቁት እኔ ብተኛ አላቸው። መጀመሪያ ምን አላቸው? ውሃ በሲኒ ያዝና በማታ ቁም አላቸው። ቆሙ። እንቅልፍ ጥሏቸው ከእጃቸው ላይ ሲኒው ተሰብሮ ውሃው ፈሰሰ። ምን አላቸው? እኔ ብተኛ ኖሮ ፍጥረተ ዓለሙ ስብርብሩ ይወጣ ነበር አላቸው። ولكن رب العالمين لا تأخذه سنة ولا نوم። ስለዚህ ከሌሎች ሃይማኖቶች ጋር ባሉ ንግግሮች ላይ ከባድ ጥንቃቄ ይፈልጋል፣ በተለይ ባለንበት ዘመን። ይሄ ማለት ጎረቤት ክርስቲያን ቢሆን ሲታመም አትጠይቀው፣ ለቅሶ ሲያጋጥመው አትሂድ ማለት አይደለም። ከእምነታቸው ጋር በተገናኘ ነገር ግን እኛና እነሱ የምስራቅና የምዕራብ ያህል የተለያየን ሰዎች ነን። የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነብይነት አይቀበሉም። እኛ ለምሳሌ የሙሳን ነብይነት እንቀበላለን አንቀበልም? እሺ፣ የዒሳን ነብይነት እንቀበላለን አንቀበልም? እነሱ ጌታ ቢሉትም ሄደው ደግሞ ወደ ላይ ማንን አይቀበሉም መሰለ? የኢብራሂምን ዓለይሂ ሰላም የመጀመሪያ ልጅ ኢስማኤልን አይቀበሉም። ምን ይሉሃል? እኛ የጨዋዎቹ የሳራ ልጆች ነን ብለው ታክሲያቸው ላይ ይለጥፋሉ። ሱብሃንአላህ። ስለዚህ ሃይማኖታችንን እንወቅ። ልንታገል ልንሞትለት የሚገባው ከዘራችንም ከምንም ነገር በላይ እምነታችን ነው። እምነታችን ሲራጥን ያሻግራል። እምነታችን ለብቻችን ቀብር ውስጥ ስንገባ የሚጠቅመን እሱ ብቻ ነው። ዘር የምትለው ጉዳይ ቀበሌ የማያሻግርበት ዘመን ላይ ደርሰናል አልደረስንም? انتهى። أي من تعب ولا إعياء አላሁ ስብሓነሁ ወተዓላ ተዓብም አላጋጠመውም፣ ድካምም መታከትም መሳንም እኮ በፍጹም አላጋጠመውም። ونؤمن እናምናለን፣ بثبوت በማጽደቅ፣ كل ما أثبته الله لنفسه አላህ ለነፍሱ ያጸደቀውን በጠቅላላ እኮ እኛም በማጽደቃችን እኮ እናምናለን። أو أثبته له رسوله ወይንም ለሱ መልእክተኛው ያጸደቁለትን እናጸድቃለን። ለምን? አላሁ ስብሓነሁ ወተዓላ ምድር ላይ ለማንም በራሱ አይገለጽምና መልእክቱን ለማን ያደርሳል? ለመልእክተኞቹ ያደርሳል። መልእክተኞቹ ናቸው ለህዝብ አልበላግ አድራሽ ሆነው የሚያደርሱት። من الأسماء ከስሞች፣ والصفات ከመገለጫዎች፣ لكننا ነገር ግን እኛ نتبرأ እንጸዳለን፣ من محظورين ከሁለት ትልልቅ ነገሮች፣ العظيمين ታላላቅ ከሆኑ፣ هما እነሱም እነማን ናቸው? التمثيل ማመሳሰል፣ أن يقول بقلبه ሰውየው ሊል እኮ ነው በልቡ፣ أو بلسانه ወይንም በምላሱ፣ صفات الله የአላህ መገለጫ እኮ تعالى ላቅ ያለው كصفات المخلوقين የፍጡራኑን ሲፋት ይመስላል ካለ ይሄ አደጋ ነውና አለ የሚባል ባህሪን ስምን ከማመሳሰል እንርቃለን። ለምሳሌ አላሁ ስብሓነሁ ወተዓላ ለበራሪዎች ክንፍን እንዳደረገላቸው ተናግሯል አልተናገረም? ለምኖች? ለበራሪዎች። ለመላኢካዎች ክንፍን እንዳደረገላቸው ተናግሯል አልተናገረም? መላኢካም ክንፍ አለው፣ ፍጡር ነው። በራሪዎችም ክንፍ አላቸው፣ ፍጡር ናቸው። የመላኢካ ክንፍና የዶሮ ክንፍ፣ የመላኢካ ክንፍና የጩልሌ ክንፍ ይመሳሰላል? ለምንድን ነው ማናመሳስለው? ስሙ እኮ ክንፍ ነው። ስሙ ክንፍ ከመሆኑ ጋር መላኢካዎች የሚገባቸው አላቸው እንላለን። ዶሮም የሚገባት አላት እንላለን አይደል? ወሊዛሊከ ልክ እንደዚህ አላሁ ስብሓነሁ ወተዓላ ለራሱ ያጸደቀውን ስምና መገለጫ እናጸድቅለታለን ከፍጡራን ጋር ከማንም ጋር ሳናመሳስል። ስለዚህ የመጀመሪያ ልንጠነቀቅ የሚገባው ለራሱ ያጸደቀውን በማጽደቅ ነቢዩ ያጸደቁለትን ስናጸድቅ ማመሳሰልን ልንጠነቀቅ ይገባል። እሱ ፍጡራኑን በፍጹም አይመስላቸውም። ሁለተኛ ወተኪፍ ሁኔታው እንዲህ ሊሆን ይችላል ብለን ደግሞ ልንናገር አንችልም። ለምን? አላየንምና አላየንም። ቀብር ውስጥ ሰዎች ይቀጣሉ ተብለናል፣ ወይንም የጀነትን ጸጋ ይቀማጠላሉ ተብለናል። አመንን አላመንም? አይተናል እንዴ? ባይናችን አይተናል? አላየንም። እሺ አንድ ሬሳን መሬት ላይ ያየነው ሳይቀበር፣ ያ ሬሳ ለምሳሌ ጸጋ ላይ ነው ወይንስ ቅጣት ላይ ነው የሚለውን አይተናል ባይናችን? አላየንም። ሚስትህ አጠገብህ አድራ በሰላም ነው የሚመስልህ አንተ። ጠዋት ፈጅር ሰግደህ ስትመጣ ዛሬ ያጋጠመኝ እባቡ ሊነድፈኝ እንደዚህ ምናምን ትፈራገጣለች ጠዋት በምላሷ። አይተህላታል አንተ? አንቺ ደግሞ አትቀልጂ ምናምን ነው እንዴ የምትላት? አትላትም እኮ ጉድ ነው። ታዲያ ዞር ብለሽ ዚክርሽን አላልሽም ብለህ ነው እኮ የምተኛው አይደለ? ለምን ማይታዩ ነገሮች ናቸው አይደለ? ልክ እንደዚህ ነው ምን የምናደርገው የአኼራን ጉዳይ እንዴት ሊሆን ይችላል ብለን ባልተነገረን ነገር ሁኔታን አንጠይቅም። ከይፍያ ማለት ሁኔታ ማለት ነው። ወተኪፉ ሁኔታው እንዲህ ይመስላል ደግሞ ላንል ነው የሚገባው። አን የቁለ ቢቀልቢሂ አው ቢሊሳኒሂ በልቡ ወይንም በምላሱ ካለ ሰውየው ምን ብሎ ከይፍየቱ صفات الله تعالى كذا وكذا፣ የአላህ እኮ መገለጫ ሲፋዎቹ እንዲህ እንዲህ ናቸው ካለ ይሄንንም ልንጠነቀቅ ይገባል። ለምን? አላየንምና። ለምሳሌ استوى ከአርሽ በላይ መሆንን ኢማሙ ማሊክ ተጠየቁ። የሆነ ሰው መጥቶ كيف استوى አላቸው። እንዴት ብሎ ነው ከአርሹ በላይ የሆነው አላቸው። አያችሁ አይደለ? በአልፋዝ ራሱ ቢድዓ አለ። የአልፋዝ ቢድዓ ምን ማለት ነው? በምላስህ ሶሃባዎች ያልጠየቁትን ጥያቄ እያነሳህ ከእምነት ጋር የተያያዙ ያልገባህን ለማለት አይደለም። የሌለን ነገር እያነሳህ ይሄው ስለ አላህ መገለጫ ከአርሽ በላይ ስለመሆኑ ተነግሯል አይደል? እሱን ማመን ሲገባው ምን አደረገ? ይሄ ግለሰብ መጣና كيف እንዴት ብሎ ነው ግን ልክ አህባሾች ዛሬም እንደሚሉት አርሽን ከመፍጠሩ በፊት የት ነበር? ዛሬ እንመጣበታለን ኢንሻአላህ። ኢማሙ ማሊክ ምን አሉት? ደንግጠው አቀረቀሩ። ለምን ያ ጥያቄ ከእሳቸውም በፊት ተጠይቆ አያውቅም። እሳቸው በሕይወት በነበሩበትም ዘመን ተጠይቆ አያውቅም። ኸይር ጥያቄ ቢሆን ኖሮ ሶሃባዎቹ ይጠይቁት ነበር አልነበረም? ስንት ጥያቄ እኮ ተጠይቋል። ከዛ الاستواء معلوم አሉት። አላህ ከአርሽ በላይ መሆኑ ከፍ ማለቱ የታወቀ ነገር ነው አሉት። والإيمان به واجب፣ በሱ ማመን ደግሞ ግዴታ ነው። والسؤال عنه بدعة፣ ስለሱ መጠየቅ እንዴት ብሎ ነው ከአርሽ በላይ የሆነው የሚለውን ደግሞ መጠየቅ እንዴታ ሁኔታውን መጠየቅ ደግሞ ቢድዓ ነው፣ አዲስ ፈጠራ ነው አሉት። أخرجوا عني هذا المبتدع አሉ። ከኔ አስወጡልኝ ይሄን የቢድዓ ባለቤት አሉ። شوف፣ ስለዚህ እንዴት ብሎ ራሱ ማይጠየቅ ነገር አለ። ለምን ነቢዩ صلى الله عليه وسلم ምን አሉ? ከእናንተ ውስጥ አሉ ይሄን ማን ፈጠረው ብሎ ይጠይቃችኋል በውስጣችሁ አሉ። ይሄን ማን ፈጠረው፣ ይሄን ማን ፈጠረው ይልና በመጨረሻ ላይ አላህን ማን ፈጠረው የሚል ጥያቄ ከመጣባችሁ አሉ ሰይጣን ነውና በአላህ ከሰይጣን ተጠበቁ። አንድ ይሄንንም ሐሳባችሁን ተውት አሉ። ሸይጣን ለመሆኑ ጥርጥር አለው የለውም? ነገሩን አይደለ? አላህ የሌሊቱን የመጨረሻ ክፍል እወርዳለሁ አለ። እወርዳለሁ ሲል ከኛ የሚጠበቀው ምንድን ነው? አዎ ትወርዳለህ። فعال لما يريد የፈለገውን ሰሪ ነው። إن الله على كل شيء قدير ሁሉን ነገር በማድረግ ላይ ቻይ ነው ነው አይደል? አህባሾች መጡና ምን አሉ? አሜሪካ ሲመሽ ኢትዮጵያ ይጨልማል አሉ። شوف የአላህን ሸሪዓ እንዲህ ትለዋል። አላህ እንዲህ ይባላል። አሜሪካ ሲመሽ ኢትዮጵያ ይጨልማል፣ ኢትዮጵያ ሲመሽ ኤዥያ ይጨልማል አሉ። እኛ ለነሱ በ logic ነው እንዴ መልስ ምንሰጣቸው? አይደለም። ሐዲት አለ ከሰይፍ በላይ ስብርብራቸው የሚያወጣቸው የነቢዩ ሐዲት ስለ ደጃል ተናገሩ። ስለ አላህ አይደለም የተናገርኩት። ዛሬ ስለ ደጃል አሳለፍን አይደለ? ስለ አንድ አይናው፣ ስለ ፍጡሩ። ደጃልን አስመልክቶ የአላህ መልእክተኛ ምን አሉ? ደጃል እዚህ ምድር ላይ ለ40 ቀን አላህ ይልከዋል አሉ። ለስንት ቀን? ለ40 ቀን። የመጀመሪያ ቀኑ እንደ አንድ ዓመት ነው የምትሆነው አሉ። ፍጡር ነው አይደለም? ሁለተኛ ቀኑ እንደ አንድ ወር ነው አሉ። ሶስተኛ ቀኑ እንደ አንድ ሳምንት ነው። የተቀሩት ቀናቶቹ እንደ ዱንያ ቀናችሁ ነው አሉ። ለነማን ነው ይሄንን ያሏቸው? ሊልሙተቂን አላህን ፈሪ ለሆኑት ሶሃባዎች። ሶሃባዎች ዛሬ አህባሾች እንደሚሉት ያ ረሱላላህ እንዴት ነው አንድ ቀን አንድ ዓመት የሚሆነው፣ አንድ ቀን አንድ ወር የሚሆነው? እዛው ሐዲስ ላይ ደግሞ መልሰው አንድ ቀን ደግሞ ሳምንት ይሆናል ብለዋል። መልሰው ደግሞ የተቀሩት ቀኖቻችሁ ደግሞ እንደ normal ቀኖቻችሁ ናቸው ብለዋል። አልገባኝም ብለው ጠየቁ አልጠየቁም? ወሬው የመጣው ከየት ነው? ከሰማይ እኮ ነው የመጣው። ከሰማይ የመጣውን ውጠህ ትቀበላለህ። አማኝ ከሆንክ፣ እንደ አህባሽ ጭንቅላትህ ካልተበረዘ አማኝ ከሆንክ ውጠህ ትቀበላለህ። ዋጥ አደረጉና ግን ምን አሉ? ከባድ ጥያቄ ጠየቁ። ምን ሲሉ? ለአምልኮ ጉጉ አይደሉ እነሱ? ለ40 ቀን ከመጣ አንዷ ቀን አንድ ዓመት ከሆነች አምነንባታልና፣ አንዷ ቀን እንደ አንድ ወር ከሆነች አምነንባታልና፣ አንዷ ቀን እንደ አንድ ወር ከሆነች አምነንባታልና የአላህ መልእክተኛ ሆይ የዛን ቀን ሰላታችን ምን ይምሰል? የመቼ መቼ? አንዷ ቀን እንደ አንድ ዓመት፣ አንዷ ቀን እንደ አንድ ወር፣ አንዷ ቀን እንደ ሳምንት በሆነች ጊዜ ልክ እንደ ተቀሩት ቀናቶች በቀን አምስት ጊዜ ብቻ ነው ወይ የምንሰግደው አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጥያቄው ልክ ነበርና ምን አሉ? እየገመታችሁ ስገዱ አሉ። አንድ ቀን አንድ ዓመት ሲሆን አምስት ጊዜ ብቻ ነው የምትሰግደው? አይደለም። ይሄ ተይዞ ዑለማዎች ምን ይላሉ? እነዚህ North Pole አካባቢ የሚኖሩ እነ ፊንላንድ፣ እነ ስዊድን፣ እነ ኖርዌይ 18 ሰዓት ጨለማ ይሆናል። 18 ሰዓት፣ 20 ሰዓት ጨለማ ይሆናል። ብርሃን ማያዩባቸው 6 ወሮች አሉ። በዛ ጊዜ ሰላቱ እየተገመተ ፈጅር አሁን ከዙሁር በዚህ ሰዓት ብንሰግዳት እየተገመተ አላህ በቀን አምስት ጊዜ በድፍን ዓለም ይመለካል። ስለዚህ እንዴት ከሚባል ጥያቄ ልንርቅ ይገባል።
ونؤمن እናምናለን፣ بانتفاء በማስወገድ፣ كل ما نفاه الله عن نفسه አላህ ከነፍሱ ላይ ውድቅ ያደረገውን በጠቅላላ እኛም ውድቅ እናደርጋለን። أو نفاه عنه ወይንም ከሱ ላይ ምን ያደረጉለትን ያስወገዱለትን رسوله صلى الله عليه وسلم የአላህ መልእክተኛ ከሱ ላይ ውድቅ ያደረጉለትን እኛም ምን እናደርጋለን? ውድቅ እናደርጋለን። وأن ذلك ይህም እኮ የሚሆነው النفي ይህም እኮ የማስወገድ ስራ የሚሆነው እኮ يتضمن በውስጡ እኮ ይይዛል፣ إثباتا ማጽደቅን እኮ ይይዛል፣ لكمال ضده ውድቅ የምታደርገውን ነገር ተቃራኒውን ማጽደቅ እኮ ግድ ይልሃል። ለምሳሌ لا تأخذه سنة ولا نوم አላህ እኮ መተኛትም ማንጎላጀትም አይዘውም አለ አይደል? ምን ስለሆነ? هو الحي القيوم። አልሐይና አልቀዩምን አጸደቅን አላጸደቅንም? أيوه። ونسكت ዝም እንላለን እኮ عما سكت الله عنه ورسوله አላህና መልእክተኛው صلى الله عليه وسلم ዝም ያሉበትንም ነገር ዝም እንላለን። ይሄው ምንን ይመስል አህባሾች የሚያነሱት ጥያቄ አለ ብያቸዋለሁ አይደል? ዛሬ ላንሳው። እሱም ምንድን ነው? አላህ አርሽን ከመፍጠሩ በፊት የት ነበር ይሉናል አይደለ? ኢማም አልቡኻሪ رحمه الله رحمة واسعة ኪታባቸው የመጨረሻው አርስት ምን ይባላል? ኪታቡ ተውሂድ ይባላል። እዛ ላይ እያንዳንዱ ዛሬ የጥመት ቡድኖች የሚያመጡት በሽታ በጠቅላላ በሐዲት በቁርአን ሕክምና ተሰጥቶታል። ኢምራን ኢብን ሁሰይን رضي الله عنه የተባለ ሶሃባ በዘገበልን ሐዲት የየመን ሰዎች የአላህ መልእክተኛ ጋር መጡ። የአላህ መልእክተኛ صلى الله عليه وسلم يا أهل اليمن እናንተ የየመን ሰዎች ሆይ ብስራቴን ተቀበሉ አሏቸው። قبلنا ተቀብለናል የእርሶን ብስራት አሏቸው። جئناك መጥተናል እኮ እርሶ ዘንድ لنتفقه في الدين ስለ ዲናችን ለማወቅ እና ጥያቄ لنسألك ልንጠይቆት እኮ መጥተናል። እንዴት ይሄ ሁሉ ነገር እንደጀመረ እንዲያስረዱን እኮ መጥተናል። ምኑ እንዴት እንደጀመረ ፍጥረተ ዓለሙ እንዴት እንደጀመረ እስቲ ንገሩን አሉ። የአላህ መልእክተኛ صلوات ربي عليه وسلامه ምን አሉ? كان الله ولم يكن شيء معه አላህ ብቻውን ነበረ፣ ከሱም ጋር ምንም ነገር አብሮት አልነበረም አሉ። ይሄ የማን ንግግር ነው ወንድሞቼ? የማን ንግግር ነው? የረሱል صلى الله عليه وسلم። አላህ ብቻውን እንደነበር ከሱ ጋር ምንም አብሮት እንዳልነበር ነገሩን። ከዛስ አላለቀም ሐዲሱ። ቀጥታ ምን አሉ? وكان عرشه على الماء የአላህ አርሽ እኮ ከውሃው በላይ ነበር አሉ። ከሰባት ሰማይ በላይ ውሃ እንዳለ፣ ከውሃው በላይ የአላህ አርሽ እንዳለ ተነግሮናል። ግልጽ ነው አይደለ? እዚህ ድረስ እቺን ያዙልኝ። አንድ አርሽ ፍጡር ነው? አዎ ፍጡር ነው። ቀለም ፍጡር ነው? አዎ ፍጡር ነው። በሌላ ሐዲት የአላህ መልእክተኛ صلوات ربي عليه وسلامه ምን አሉ? መጀመሪያ አላህ የፈጠረው ቀለምን ነው አሉ። በሌላ ዘገባ አርሽን ነው አሉ። አያጣላንም፣ አጸደቅ አይደለ? ልመጣላችሁ ነው። ቀለሙን ጻፍ አለው። ቀለምም ምን ልጻፍ አለ? እስከ የውመል ቂያማ ድረስ የሚከሰተውን ነገር ጻፍ አለው። አላህ ያወቀው የሁን እውቀቱ እንዳለ በቀለሙ ተጻፈ። ቀለሙም ደረቀ፣ መጽሐፉም ተዘጋ። አልጨረስንም። አርሽን ከመፍጠሩ በፊት የት ነበር አይደል ያሉት? አርሽን እንደፈጠረ፣ ቀለምን እንደፈጠረ፣ ብቻውን እንደነበር፣ ከሱ ጋር ምንም አብሮት እንዳልነበርና ከዛስ አርሹ ከውሃው በላይ እንደነበር እስካሁን የተናገርኩት የማን ንግግር ነው? የረሱል። ስለዚህ ልንቀበል ነው የሚገባው። ሱረቱ ሰጅዳ ላይ ደግሞ ምን አለ አላህ? خلق السماوات والأرض في 6 أيام ثم استوى على العرش። ጨረስን በቃ። ሰባት ሰማይን ሰባት ምድርን በ6 ቀን ውስጥ ፈጠራቸው። ثم ማለት ምን ማለት ነው? ከዛ ማለት ነው። استوى የበላይ ሆነ፣ على العرش ከአርሹ በላይ የበላይ ሆነ። እሺ استوى የምትለው ቃል ጋር ነው አሁን ጠቡ የተፈጠረው። እኛ የጥንቱን እምነት የምናምነው ሰዎች ምን አለ? የጥንቱ ቦታው ላይ የነበሩት ሰዎች እቺን ቃል በምን እንደተረጎሟት ማስረጃ እናምጣል። ማንን አመጣን? አሁንም ሄድን። የሙስሊሞች ብቸኛ ሁሉ ዑለማ የተስማማበት ከቁርአን ቀጥሎ ሰሂህነቱ የተረጋገጠው ቡኻሪ ነው አይደለም? ቡኻሪ ላይ እዚሁ ቦታ ላይ ስለ ኢስተዋ ሲነገር አቡል አሊያ ማናቸው? አቡል አሊያ ታቢኢ ናቸው። ታቢኢዮች የማን ተማሪ ናቸው? የሶሃባዎች። አቡል አሊያ የማን ተማሪ ናቸው? የአብደላህ ብን አባስ ተማሪ ናቸው። አብደላህ ብን አባስ ነቢዩ ሰለላሁ ዐለይሂ ወሰለም ልጅ እያሉ ነቢዩ ሽንት ቤት ባሉበት የውዱ ውሃ ይዘውላቸው ሄዱ። የስቲንጃ ሲወጡ እቅፍ አድርገው መረቋቸው። አላህ ሆይ ዲንን አስገንዝበው የቁርአንን ትርጉም አስረዳው አሉ። ተከሰተ ይሄ ዱዓ። አብደላህ ብን አባስ ያስተማሯቸው አቡል አሊያ እቺ ኢስተዋ የምትለዋን ቃል ቡኻሪ በዘገቡልን ምን ብለዋል? አላህ ወርተፈአ የበላይ ሆነ ከፍ አለ ብለው። ስለዚህ አላሁ ስብሓነሁ ወተዓላ ሁሉን ነገር ከመፍጠሩ በፊት ብቻውን ነበር። ከዛስ ቀለምን ወይንም አርሽን ፈጠረ። አርሹ ከውሃው በላይ ነበረ። እዚህ ድረስ ፍሰቱ መጣር። ሰባት ሰማይን ሰባት ምድርን ፈጠረና ከዛ በኋላ ከአርሹ በላይ ጌታችን ምን ሆነ? ከፍ አለ፣ የበላይ ሆነ። ይሄን ማመን ከኛ ይጠበቃል አይጠበቅም? መሀል ላይ ሌላ ታኮ ማስቀየሻ መጠየቅ ይቻላል? ሰይጣን ካልሆነ በቀር ሰውየው እኔን ማን ፈጠረኝ? አላህ። አባቴን ማን ፈጠረው? አላህ። አደምን ማን ፈጠረው? አላህ። ከዛ አላህን ማን ፈጠረው እንድንል የታዘዝነው ወይስ ስንዘጋው ጥያቄውን አላሁ ኻሊቁ ኩሊ ሸይ፣ አላህ እኮ ከሱ ውጭ ያለውን በጠቅላላ የፈጠረው እሱ ነው ብለን ዝም እንድንል ነው አይደለም የታዘዝነው? ወንድሞቼ፣ አህባሾች የሰይጣን ጓደኞች ምን አሉ? አርሽን ከመፍጠሩ በፊት የት ነበር አሉ። እነሱ ዘንድ ትልቁ ጥያቄ ይሄ ነው። እኛ እንጠይቃቸዋለን። እናንተ ዝም በሉ፣ ውስጣችሁ ያለው የሰይጣን መንፈስ አይውጣ። ከእናንተ በላይ ምርጥ የሆኑት ሶሃባዎቹ ናቸው፣ ታቢኢዮቹ ናቸው፣ አትባኡ ታቢኢን ናቸው። አንዳቸውም ይሄን ጥያቄ አላነሱትም። እኛ አራህማኑ አለል አርሺ ስተዋ ስንል ከቁርአን ይዘን ነው፣ የሶሃባዎችን ቃል ይዘን ነው። እነሱ አላሁ መውጁዱን ቢላ መካን ሲሉ አብደላህ ሐረር የሚባል የሐረር ሰው ይዘው ነው። የሐረር ሰው ያው አረብም እኮ አይደለም። ሀታ አረብ ቢሆን እንቀበላለን እንዴ ወንድሞቼ? አንቀበልም እኮ ሀታ አረብ ቢሆን። ስለዚህ انتبهوا፣ የዲን ጉዳይ በጥልቀት ነው ሊታወቅ የሚገባው። እነሱ ግን በየአደባባዩ በየመስጂዱ ይሄንን የተበላሸ አቂዳቸውን ይሰብካሉ። ونرى እናያለን أن السير በዚህ መንገድ ላይ መጓዝ على هذه الطريق በዚህ መንገድ ላይ እስካሁን ያሳለፍናቸው ስለ አቂዳ የመጣንባቸው فرض ግዴታ እኮ ነው። لا بد منه መፈጸም ያለበት እኮ ነው። وذلك ይህም እኮ لأن ما أثبته الله لنفسه አላህ ለነፍሱ ያጸደቀው እኮ أو نفاه عنها سبحانه ወይም ደግሞ ከራሱ ላይ ውድቅ ያደረገው እኮ ጥራቻ የተገባው ጌታችን فهو خبر ንግግር እኮ ነው፣ ዜና እኮ ነው። أخبر الله به عن نفسه ስለ ነፍሱ የተናገረው ነው። ስለ አላህ ደግሞ ከሱ በላይ ሊነግርም ይችላል፣ ሊያቅም ይችላል። أأنتم أعلم أم الله እናንተ ናችሁ ወይ ስለ አላህ የምታውቁት ወይስ ራሱ? وهو سبحانه ጥራቻ የተገባው አላህ እኮ أعلم بنفسه ስለ ነፍሱ እኮ ከማንም በላይ የሚያውቀው እሱ ነው። وأصدق قيلا ከንግግርም እኮ እውነተኛው ጌታ እኮ እሱ ነው። وأحسن حديثا ንግግሩም እኮ ያማረ ነው የኛ ጌታ። والعباد ባሪያዎች እኮ لا يحيطون به علما በእውቀት እኮ ደግሞ ምን ሊያካትቱት ሊያዳርሱት ይችላሉ እንዴ? ولا يحيطون به شيئا ከሱ እኮ ምንም ነገር ማካተት ማዳረስ አይችሉምና። وما أثبته ያጸደቀውን له ለሱ ያጸደቁለትን ማን رسوله የእሱ መልእክተኛ صلى الله عليه وسلم ያጸደቁለትን أو نفاه عنه ወይንም ከሱ ላይ ውድቅ ያደረጉትን فهو خبر أخبر به عنه ስለ እሱ እኮ የነገሩት የሆነ ንግግር ነውና። وهو أعلم الناس ነቢዩ صلى الله عليه وسلم እኮ ከሰዎች ሁሉ እኮ አዋቂ ናቸው። በማ بربه በጌታቸው ስለ አላህ እንደሳቸው የሚያውቅ በዚህ ምድር ላይ የለም። ስለዚህ እሳቸው ስለ እሱ የነገሩንን አምነን እንቀበላለን። وأنصح للخلق እቺም ደግሞ ሌላ የምትጨመር ናት። ለፍጡራን ደግሞ ታማኝ መካሪ ናቸው። ለምንድን ነው ታማኝ የሚለው? አላስተረፉም ማለት ነው። ግልጹን ተናግረው ሄደዋል። እኛ ዛሬ እንድንዋትት ገብተን እንድናደፈርሰው አልተፈቀደልንም። ሰልማን እብን ፋሪስ رضي الله عنه አንድ የሁዲ መጥቶ ምን ይለዋል? ምን አይነት ነብይ ነው ያላችሁ? ሽንት ቤት እንዴት እንደምትጠቀሙ ሁሉ ሚነግራችኋል። የሽንት ቤትን ጉዳይ የተናገረ ነቢይ ጀነት የሚያስገባውን የአቂዳ ጉዳይ ክፍት አድርጎ ይተወዋል? አይተወውም። ሶሃባዎች እኮ ማለት ነው ትልቁም ትንሹም ጉዳይ ግልጽ ስለተደረገላቸው ምን አሉ? 120 ሺህ በላይ ተሰብስበው የመጨረሻው ሐጀተል ወዳ ላይ ألا هل بلغت አሉ፣ አድርሻለሁን አሉ። نشهد እንመሰክርልሃለን أنك بلغت الرسالة وأديت الأمانة ونصحت الأمة እንመሰክርልሃለን بلغت الرسالة ከአላህ የተላኩበትን መልእክት አድርሰዋል፣ አንድም ሳትቀር። አይደለም አቂዳ። ኢማሙ ማሊክ رحمه الله ምን ይላሉ? محال ጭራሽ እኮ የሚታሰብ ነገር አይደለም አሉ። محال ማለት ማይታሰብ ነገር ነው። ምን መሆኑን? أن نبينا صلى الله عليه وسلم علم أمته عن الاستنجاء ስለ እስቲንጃ ጉዳይ አስተምሮ ህዝቦቹን አሉ ስለ አቂዳ ጉዳይ ሳያስተምሩ ሄደዋል ማለት ዘበት ነው። ስለዚህ وأنصح الخلق وأصدقهم እውነተኛው እኮ ደግሞ እሳቸው ናቸው ከፍጡሮች ጠቅላላ። وأفصحهم ንግግራቸው ደግሞ እኮ ኩልል ያለች ናት፣ ግልጽ ናት። አይሸት رضي الله عنها ምን ትላለች? 15 ትርጉም አለው ለሚሉት ሰዎች ማለት ነው። የአላህ መልእክተኛ صلى الله عليه وسلم አንድን ንግግር ሶስት ጊዜ ይደግሙት ነበር አለች። ተናጋሪው እሳቸው ናቸው። አልተረዳችሁ? ተናጋሪው ማን ናቸው? እሳቸው ናቸው። ሰሚዎቹ ማን ናቸው? ሶሃባዎች ናቸው። ሁለቱም አረቦች ናቸው አይደለም? ሸሪዓው የወረደው በግልጽ አረብኛ ቋንቋ ነው አይደለም? አይሸት ምን አለች? ሊየፍሐመ ናስ ሰዎች ይገነዘቡት ዘንድ ሶስት ጊዜ ይደግሙት ነበር አለች። የአቂዳ ጉዳይማ ስንት ጊዜ ነው የተደገመው? ሺዕራን አልተዋት፣ ዛፍን አልተው፣ ጂንን አልተው፣ የመላኢካን አምልኮ አልተው፣ የአላህ ስምና መገለጫዎቹን ደጋግመው። ያ ይሁዲ ቄስ ካስታወሳችሁ መጥቶ እሳቸው ዘንድ አላህ እኮ የውመል ቂያማ ተራሮችን በአንድ ጣቱ፣ ምድርን በአንድ ጣቱ፣ እንትንን በአንድ ጣቱ እያለ ሲዘከዝክላቸው ከት ብለው ሳቁ ይላል። ምናቸው እስኪታይ ድረስ? ድዳቸው እስኪታይ ድረስ። ተስዲቀን ሊቀውሊሂ ይሄ ይሁዳ የተናገረውን ንግግር ለማረጋገጥ። ከዛ ወተላ ቀውሉላሂ ተዓላ የሚቀጥለውን የአላህ ቃል አነበቡ። ወማ ቀደሩላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ቀብደቱሁ የውመል ቂያመቲ ወሰማዋቱ ወልአርዱ መጥውያቱም ቢየሚኒህ ሱብሓነሁ ወተዓላ አማ ዩሽሪኩን። ፈፊ ከላሚላሂ ተዓላ በአላሁ ስብሓነሁ ወተዓላ ንግግር ወረሱሊሂ በመልእክተኛውም ንግግር ሰለላሁ ዐለይሂ ወሰለም ከማሉል ዒልሚ ሙሉ እውቀት እኮ አለበት፣ ወስድቂ እውነተኝነትም እኮ አለበት፣ ወልበያን ግልጽ የሆነ ማብራራትም እኮ አለበት። ፈላ ዑዝር ምንም አይነት ምክንያት እኮ የለም ፊ ረዲሂ ላለመቀበል ይሄን ያላህ ቃልና የመልእክተኛውን ቃል። እውነተኛ ናቸው፣ ጠልቆ አዋቂ ናቸው። ከዛስ ግልጽ ነው ደግሞ ንግግሩ። አልቀበልም ለማለት ምንም አይነት ምክንያት የለም። አው አተረዱድ ለመጠራጠር ራሱ ወደፊት ወደኋላ ለማለት ራሱ ምንም ሰበብ የለም። ፊ ቀቡሊሂ ይህንን ንግግር አስማእ ወሲፋትን በተመለከተ የመጣው ላለመቀበል እኮ ምንም አይነት ማስረጃ የለምና መቀበል ነው ከኛ የሚጠበቀው። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያርግልን፣ መጨረሻችንን ያሳምርልን፣ መልካም ዝርያዎች ይስጠን፣ የተውሂድ ሰዎች ያድርገን፣ ከሽርክ ይጠብቀን፣ መልካም ስነ ምግባር ይስጠን።